ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ፣ የማታ እንጀራ ይስጣችሁ፣ በልጅ ተባረኩ። ዛሬ ይዤላችሁ የመጣሁትን የእርጎ ጠቀሜታ ምንድን ነው ነው? እርጎ ለምን ይጠቅመናል ለጤናችን ለውበታችን የሚለው ነው። እርጎ በጠቃሚ ንጥረ ነገሮችን የበለጸገ ሲሆን ሰውነታችን ከሚፈልገው ዕለታዊ የካልሲየም ፍላጎት ውስጥ 49% የሚሆነው ከአንድ ኩባያ እርጎ ማግኘት ይቻላል። ይህ የጥርሳችንንና የአጥንታችንን ጥንካሬ አስተማማኝነትን በማድረግ ጤናችንን ለመጠበቅ ይረዳናል። ከዚህ በተጨማሪ ከፍተኛ የሆነ የቫይታሚን ቢ፣ ፎስፈረስ፣ ማግኒዚየም እና ቫይታሚን ዲ አለው። በዚህም የልብ በሽታን፣ የደም ግፊትን እና ድባቴን የመሳሰሉ የጤና ችግሮችን ይከላከላል። ከፍተኛ የፕሮቲን ይዘት አለው። ከፍተኛ የፕሮቲን ንጥረ ነገር ይዘት ስላለው ለሰውነታችን ግንባታና እድገት ወሳኝ ነው። በተጨማሪም የምግብ ፍላጎትን በመቀነስ የሰውነት ክብደታችንን ለመቆጣጠር ይረዳናል። የሆድ ችግርን ያስወግዳል። የሆድ መነፋት፣ የሰገራ መድረቅንና ተቅማጥን በማስወገድ ጤናማ የሆነ የምግብ ስርዓተ ልመትን፣ ምግብ መፍጨትን እንዲኖረን ያደርጋል። ተፈጥሮ በሽታ የመከላከል አቅማችንን ያጠናክራል። በተለይ በየዕለቱ እርጎ የሚጠቀሙ ሰዎች በበሽታ የመጠቃት እድላቸው ከማይጠቁት ጋራ ሲነጻጸር እጅጉን የቀነሰ ነው። እርጎ የአጥንት መሳሳትን ይከላከላል። እርጎ በቫይታሚን እና በማዕድኖች የበለጸገ ስለሆነ ለአጥንት ጤና ወሳኝ ነው። እርጎ በየዕለቱ ከተጠቀምነው ደግሞ ከእድሜ መግፋት ጋር ተያይዞ የሚከሰተውን የአጥንት መሳሳትን ይከላከላል። የደም ቅባትና የደም ግፊትን ይቀንሳል። የደም ቅባትንና የደም ግፊትን በመቀነስ እርጎ ለልብ ጤና ተስማሚ መሆኑን ይነገርለታል። የአለርጂ ምልክቶችን ይቀንሳል። ከውጪ አካባቢ ከወቅት ከአየር ንብረት ጋራ ተያይዞ በሰውነታችን ላይ የሚጋጣጠሙ የአለርጂ ምልክቶች እንደ ኩባያ እርጎ በየእለቱ በመጠጣት መቀነስ ይቻላል። አንድ ኩባያ እርጎ በመጠጣት በየእለቱ መቀነስ ይቻላል። አለርጂ የቆዳ ኢንፌክሽን፣ የአፍንጫ፣ የጆሮ ወይንም ከመተንፈሻ አካላት ጋራ ተያይዞ የሚከሰት ሊሆን ይችላል። እርጎ በጉንፋንና በኢንፍሉዌንዛ የመጠቃት እድልን ይቀንሳል። እርጎ በተፈጥሮ በሽታ የመከላከል አቅማችንን በማሳደግ በሽታ ተከላካይ የሆኑትን ህዋሳት ኢንፌክሽኖችና እንዲዋጉ ያጠነክረዋል። የኢንፌክሽን ለመከላከል ይረዳናል። ጸረ ተዋሲያን መድኃኒቶችን በተደጋጋሚ ጊዜ መውሰድ ለዚህ ኢንፌክሽን ያጋልጠናል። ስለዚህም በእርጎ ውስጥ ያለው ባክቴሪያ በሰውነታችን ውስጥ ያለውን የ pH ደረጃ ዘመናዊ በማድረግ በሳይት ምክንያት የሚመጣውን የኢንፌክሽን ህመሞችን ማጣት በጣም መምጣት ይከላከላል። ከፍተኛ የደም ግፊት መቀነስን ጥናቶች እንደሚያሳዩት እርጎ በየእለቱ መጠጣት ከፍተኛ የደም ግፊትን በጥሩ ሁኔታ ይቀንሳል ይላል። ውድና የተከበራችሁ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሚቀጥለው ደግሞ ሌላ ቪዲዮ ይዤላችሁ እስክመጣ ድረስ ሁላችሁንም ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን፣ ከክፉ ነገር ሁላ ይሰውራችሁ። ቪዲዮን ከወደዳችሁት like በማድረግ፣ አዲስ የሆናችሁ subscribe በማድረግ አግዙን። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ለሀገራችን ሰላም፣ ፍቅር፣ አንድነትን ያድርግልን። ቸር።